የቪኦኤዋ ሊሳ ሽላይን የዓለም የአየር ትንበያ ድርጅት ቃል አቀባይ ኬለር ኑሊስን ጠቅሳ እንደዘገበችው ላኒኛ የአየር ሙቀትንና ዝናብን በተለያዩ የዓለም ክፍሎች ሲያዛባ ድርቅንና ጎርፍ መጥለቅለቅን ያባብሳል። ስለዚህም ይላሉ ቃል አቀባይዋ፣ በአፍሪካ ቀንድና በደቡብ አሜሪካ እየታየ ያለው ድርቅ፣ በደቡብ ምስራቅ ኤስያና አውስትራሊያ የታየው ከተለመደው መጠን በላይ ዝናብ እንዲሁም በአትላንቲክ የሚታየው ጠንካራ አውሎ ንፋስ የላኒኛ ውጤቶች ናቸው። በተፈጥሮ የሚታዩ እንደ ላኒኛ ያሉ የአየር ለውጦች አሁን እየተከሰቱ ያሉት የሰው ልጅም ለአየር ንብረት ለውጥ አስተዋጽኦ በማድረግ ላይ ባለበት ሁኔታ ውስጥ ነው። ላኒኛ አየርን የማቀዝቀዝ ተጽዕኖ ቢኖረውም አጠቃላይ የዓለም ሙቀት ግን እያሻቀበ ይገኛል ይላል የዓለም የአየር ትንበያ ድርጅት። ይህም ቀድሞውንም አራት የዝናብ ወቅቶች ያለፉባትና ሚሊዮኖች በረሃብ በሚሰቃዩባት አፍሪካ ቀንድ አስቸጋሪ እና አደገኛ ሁኔታ ይዞ ይመጣል። በሶማሊያ፣ ኬንያና ኢትዮጵያ ባለፉት 2 ወራት ይጠበቅ የነበረው ዝናብ አለመምጣቱን አስታውሰዋል ቃል አቀባይዋ ኑሊስ። አሁን ደግሞ በመጪው ህዳር እና ታህሳስ የሚጠበቀው ዝናብ ላይመጣ እንደሚችል ሲገመት፣ ይህ የሚሆን ከሆነ ደግሞ የሰብአዊ ቀውሱ እጅግ አሳሳቢ ደረጃ ላይ ይደርሳል ሲሉ ኑሊስ ስጋታቸውን ገልጸዋል። ባለፈው ወር 14 የሚሆኑ የአየር ንብረትና የሰብአዊ ድርጅቶች ባወጡት የጋራ ማስጠንቀቂያ በሶማሊያ፣ ኬንያ እና ኢትዮጵያ የሚታየው አደገኛ የድርቅ ሁኔታ ወደ ከፍተኛ ጅምላ ረሃብ ሊያመራ ይችላል ብለዋል። ወደ ሌላ ርዕሰ ጉዳይ ስንሻገር በዓለም በተለይም በአፍሪካ እያደገ የመጣውን የረሃብ ቀውስ ለመግታት ወደ 3 ሚሊዮን ቶን የሚጠጋ ሰብል ከዩክሬን ለማውጣት የአሜሪካ ባለስልጣናት ከሀገሪቱ መሪዎች ጋር እየመከሩ ነው። ዩሱፍ ከቪኦኤ የአፍሪካ ዜና ማዕከል እንዳጠናከረው ዘገባ ከሆነ ዩክሬን ምርቷን ለውጭ ገበያ ማቅረብ ባለመቻሏ በሚሊዮን ቶን የሚቆጠር እህል እጇ ላይ ይገኛል። ሀገሪቱ በሩሲያ መወረሯን ተከትሎ ዓለም በምግብ እጥረትና እያሻቀበ በመጣ የሰብል ዋጋ እየተቸገረ ነው። በአሜሪካ የውጭ ጉዳይ መስሪያ ቤት የማዕቀብ አስተባባሪ የሆኑት ጂም ኦብራይን እንደሚሉት ሚሊዮኖችን ለመመገብ የሚበቃ እህል አለ። ነገር ግን የሩሲያ ወረራ ሰብሉን ከዩክሬን ለማስወጣት አዳጋች አድርጎታል።
So there are 20 million tons of grain sitting in Ukraine right now, waiting to get out. And again,
20 ሚሊዮን የሚጠጋ እህል ከዩክሬን ለመውጣት ቁጭ ብሎ እየጠበቀ ነው። በሰላሙ ጊዜ ቢሆን ይህ እህል ገበያ ላይ ነበር የሚገኘው። በዓለም የምግብ ዋስትና በብዙ ምክንያቶች አደጋ ውስጥ ነው። ይህ 20 ሚሊዮን እህል ከ200 እስከ 400 ሚሊዮን ሰዎችን ሊመግብ የሚችል ሲሆን የሩሲያን ውሳኔ ይጠብቃል።
ሩሲያና ዩክሬን የዓለም የዳቦ ቅርጫቶች ናቸው። ሁለቱ ሀገሮች ብቻ ዓለም ከሚያስፈልገው ሰብል አንድ አራተኛውን ለገበያ ያቀርባሉ። ባለሙያዎች እንደሚሉት የሰብል ግዢያቸውን በዩክሬን ላይ ጥገኛ ያደረጉ ሀገሮች በከፍተኛ የምግብ ዋጋና የአቅርቦት ችግር እየተሰቃዩ ነው። የሴኔጋሉ ፕሬዝደንት እና የወቅቱ የአፍሪካ አንድነት ሊቀመንበር ማኪ ሳል ባለፈው ሐሙስ ዩክሬን ኦዴሳ የተባለውን ወደብ ከፈንጂ በማጽዳት እህል ወደ ውጭ ለመላክ እንዲውል እንድታደርግ ጠይቀዋል። ማኪ ሳል ፍራንስ 24 እና ፍራንስ ኢንተርናሽናል ከተባሉ የፈረንሳይ መገናኛ ብዙሃን ጋር ባደረጉት ቆይታ አፍሪካ ከዩክሬን ስንዴ የማታገኝ ከሆነ አህጉሪቱ አለመረጋጋትን ሊፈጥር የሚችል ረሃብ ይገጥማታል ብለዋል። ኦብራይን እንደሚሉት ደግሞ ሩሲያ ዩክሬንን ለራሷም ሆነ ለዓለም ምግብ የማምረት አቅሟን ቀንሳባታለች።
Ukraine used to export 6 million or so tons of grain a month.
ዩክሬን ወደ 6 ሚሊዮን ቶን የሚጠጋ ሰብል በየወሩ ለዓለም ገበያ ታቀርብ ነበር። ይህ አሁን ቆሟል። ሩሲያ 30% የሚጠጋ የዩክሬንን ሰብል ማምረቻን ይዛለች። ምግብ የማከማቻና የማደራጃ ማዕከላትንም ደብድባለች።
የምግብና የነዳጅ ዋጋ መጨመር እንዲሁም ባለፉት 40 ዓመታት ታይቶ የማይታወቅ ድርቅ በምስራቅ አፍሪካ በመከሰቱ 20 ሚሊዮን የሚጠጋ ሕዝብ ከረሃብ ጋር ተፋጦ ይገኛል። ምዕራብ አፍሪካና የሳህል ቀጠናም ምግብ ከሩሲያና ዩክሬን አስመጪ በመሆናቸው ተመሳሳይ ዕጣ ገጥሟቸዋል። የዓለም የምግብ ዋስትና የአሜሪካ ልዩ ልዑክ የሆኑት ዶክተር ኬሪ ፋውለር እንደሚሉት በአፍሪካ ረሃብን ለመቀነስ ሀገራቸው እየረዳች ነው።
በአጣዳፊ ሁኔታ ውስጥ የሰብአዊ ድጋፍ ለማድረግ ከፍተኛ ጥረት በማድረግ ላይ ነን። ዘላቂ መፍትሄዎችንም በመሻት ላይ ነን። የአሜሪካ ዓለም አቀፍ ልማት ወኪል የሚያካሂደው Feed the Future የተሰኘው ልዩ ፕሮግራም በደርዘን የሚቆጠሩ አገሮች ውስጥ እየተከናወነ ይገኛል። ከዚህ ውስጥ ስምንቱ አፍሪካ ውስጥ ይመስሉኛል። ይህን ፕሮግራም ለማስፋፋት እቅድ አለን።
ሩሲያ የዩክሬንን እህል ሰርቃ ለወዳጅ አገሮች እየሸጠች ነው ስትል አሜሪካ ትከሳለች። ሳሙኤል ኒያንዴሞ በናይሮቢ ዩኒቨርሲቲ የኢኮኖሚክስ መምህር ናቸው።
I don't think whether there will be any African country willing to buy stolen grains from Ukraine.
ከዩክሬን የተሰረቀ ሰብል ከሩሲያ የሚገዛ የአፍሪካ ሀገር ያለ አይመስለኝም። የተሻሉ የገበያ አማራጮችን በተለይም ተመሳሳይ ሰብል ከሚያመርቱት ከአርጀንቲናና ከላቲን አሜሪካ የመግዛት አማራጮችን ትመለከታለች። ከሁሉ የተሻለው አማራጭ ግን ሩሲያና ዩክሬን በጠረጴዛ ዙሪያ ተቀምጠው ችግሩን በዲፕሎማሲያዊ መንገድ ቢፈቱት ነው።
ከዩክሬን ጎረቤቶችና ከአውሮፓ ሕብረት ጋር በመተባበር ከአገሪቱ የሚቻለውን መጠን ያህል እህል ለማውጣት እንዲሁም በኦዴሳ ወደብ ላይ የተጣለውን እገዳ ለማንሳት እየሰሩ እንደሆነ የአሜሪካ ባለስልጣናት ይናገራሉ። በዛሬው የአፍሪካ ነክ ርዕሶች ማጠናቀቂያ የያዝነው ርዕሰ ጉዳይ ወደ አውሮፓ በባህር ለመሻገር የሚሞክሩ ስደተኞችን የተመለከተ ይሆናል። የተባበሩት መንግስታት የስደተኞች ወኪል እንደሚለው ወደ አውሮፓ በባህር ለመሻገር የሚሞክሩ ሰዎች ቁጥር እየቀነሰ ቢሆንም በሜዲትራኒያን ባህር ላይ ሕይወታቸው የሚያልፈው ስደተኞች ቁጥር ግን እየጨመረ ይገኛል። በሜዲትራኒያን ባህር አቋርጠው አውሮፓ የሚገቡት ስደተኞች ቁጥር እንደ አውሮፓውያን አቆጣጠር በ2015 ከ2 ሚሊዮን በላይ በመድረስ ከፍተኛ ቁጥር አስመዝግቦ ነበር። ይህ ቁጥር ግን በ2021 ወደ 123,300 አሽቆልቁሏል። ነገር ግን የተመድ የስደተኞች ወኪል እንዳለው ባለፈው 2021 ከ3200 በላይ ስደተኞች ሕይወታቸውን አጥተዋል ወይም የደረሱበት አልታወቀም። ይህም የሟቾቹ ቁጥር ከ2018 ጋር ሲነጻጸር ከ1000 በላይ ጨምሯል ማለት ነው። ከዚህ የሟቾች ቁጥር ማሽቆልቆል በተጨማሪ የተመድ ስደተኞች ከፍተኛ ኮሚሽን ቃል አቀባይ ሻቢያ ማንቱ እንደሚሉት ከፍተኛ ቁጥር ያላቸው ስደተኞች ከሰሃራ በረሃና በሌሎች ድንበሮች ለማቋረጥ ሲሞክሩ ሳይሞቱ እንዳልቀሩ ይገመታል። ቃል አቀባዩ እንዳሉት ሞቱና ስቃዩ በአብዛኛው በስደተኞች መነሻና መሸጋገሪያ በሆኑት በኤርትራ፣ ሶማሊያ፣ ጅቡቲና ኢትዮጵያ እንዲሁም ሱዳንና ሊቢያ ይከሰታሉ። አብዛኞቹ ስደተኞች ሀገራቸውን የሚለቁት ግጭትን፣ ጥቃትንና ስቃይን ሽሽት ነው። ክቡራትና ክቡራን፣ ለዛሬ የአፍሪካ ርዕሰ ጉዳዮች የያዝናቸው እነዚህ ነበሩ። ሳምንት በሌላ ዝግጅት እንመለሳለን። ለአሜሪካ ድምፅ እንግዱ ወልዴ ከዋሽንግተን ዲሲ።